ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬም በሌላ የምግብ ዝግጅት ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት የማካሮኒ ሰላጣ ነው። ይሄ በጣም ቆንጆ ሰላጣ ነው። ሁላችሁም ቤታችሁ እንድትሞክሩት ነው የምጋብዛችሁ። ወደ አሰራሩ እንገባለን ማለት ነው። በቀጥታ በመጀመሪያ ማካሮኒያችን ነው የምንቀቅለው። ድስታችን ላይ የፈላ ውሃ፣ ከዛ በመቀጠል በቂ ጨው እንጨምራለን። ከዛ ትንሽዬ ዘይት አድርገን በቀጥታ ማካሮኒያችን እንቀቅላለን ማለት ነው። ወይም ደግሞ በማካሮኒው እሽግ ትዕዛዝ መሰረት ማለት ነው። የተጠቀምኩት elbow ማካሮኒ ነው። ከፈለጋችሁ ደግሞ ሌላኛውን አይነት ማካሮኒ መጠቀም ትችላላችሁ ማለት ነው። እሱ ከበሰለ በኋላ ያው እሱን ለብቻ ወደ ጎን እናደርግና እንዲቀዘቅዝ ወደሚቀጥለው ስራ እንሄዳለን ማለት ነው። እሺ፣ በመጀመሪያ የምንሰራው dressing ኡን ነው። 2 ማንኪያ የሚሆን ማይሎኒዝ እናደርጋለን። ከዛ በመቀጠል ደግሞ mustard እሱን እንጨምራለን ማለት ነው። 1 ማንኪያ የሚሆን። ከዛ በመቀጠል ደግሞ ግማሽ ማንኪያ የሚሆን ስኳር ጨምሬያለሁ። ከዛ በመቀጠል ጨው ነው የጨመርኩት። ከዛ በመቀጠል vinegar ወይም ደግሞ አችቶ ወይም خل፣ ከዛ ቀጥሎ ጥቁር ቅመም ወይም ቁንዶ በርበሬ ጨምሬያለሁ። ከዛ olive oil፣ ከዛ ይሄንን አንድ ላይ በመቀላቀል ማለት ነው። በደንብ አድርገን ቀላቅለን ያው እንደ dressing ነው ይሄን የምንጠቀመው ማለት ነው። ከዛ በመቀጠል የሚቀጥሉትን የተዘጋጁትን አትክልቶች እንጨምራለን ማለት ነው። እሺ፣ እዚህ ጋር የተጠቀሱት olive oil የተከተፈ ማለት ነው። ከዛ ቀጥሎ የፈረንጅ ቃሪያ ቀዩን፣ ቢጫውን፣ አረንጓዴውንም መጨመር ትችላላችሁ። ከዛ በኋላ مخلل ወይም ደግሞ pickles እነሱን ከትፍ ያለው የተለያዩ አይነት አትክልቶች አለበት እና የተፈቀፈቀ ካሮት ወይ በስሱ የተከተፈ፣ ከዛ ቀይ ሽንኩርት እጨምራለሁ ማለት ነው። ይሄ ቆንጆ የሆነ dressing ነው ማለት ነው። በተለይ እዛ ጋ مخلل ኡ ውስጡ ብዙ እንትኖች አሉት ማለት ነው። ኪያር አለው፣ celery አለው ውስጡ፣ እንዲሁም ካሮት አለው ማለት ነው። ይሄንን dressing ኡን ያው በደንብ ከቀላቀልን በኋላ ቅድም ቀቅለን ያዘጋጀነው ማካሮኒ ላይ እንጨምራለን ማለት ነው። ማካሮኒው ካጠነፋችሁት በኋላ በደንብ አድርጎ ሙሉ ለሙሉ መቀዝቀዝ አለበት ማለት ነው። ይሄንን ከዛ በደንብ ከቀላቀልን በኋላ ተመልሶ እንዲቀዘቅዝ ማለት ነው ፍሪጅ እንከተዋለን። በዛውም ደግሞ እንዳለ እርጥበቱን በሙሉ ምጥጥ ያደርገዋል ማለት ነው። እንደገለጽኩላችሁ ይህንን ያው በፕላስቲክ ሸፍነን አሁን ፍሪጅ እናስገባለን ማለት ነው። ከተወሰነ ሰዓት በኋላ በደንብ ሲቀዘቅዝ በዛውም ያለውን እርጥበት ስለሚመጣው ማለት ነው ተመልሰን እንመጣለን። እሺ፣ ተመልሰን መተናል። እንዳያችሁት ይሄ ነው ማካሮኒው። በጣም ቆንጆ ጣፋጭ ሰላጣ ነው። የማካሮኒ ሰላጣ በማንኛውም ጊዜ መመገብ ትችላላችሁ እናንተ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ይሄ አሁን ከፍሪጅ ከቆየ በኋላ በጣም ቀዝቅዟል። እንዲሁም ያለውን እርጥበት መጦ የተጠባበቀ ሆኗል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። ስለተከታተላችሁኝ አመሰግናለሁ።